ማዶ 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 ቲዩብ። ማዶ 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 ቲዩብ።
ሰላም ለእናንተ ይሁን። ፓስተር ቴዲ ነኝ። ዛሬም እንደገና ደግሞ እግዚአብሔር ረድቶን ተገናኝተናል። ባለፈው ጊዜያቶች ውስጥ ከዚህ በፊት በነበሩት ሁለት ክፍሎች ውስጥ ስለ ክርስቲያናዊ ጋብቻ ትርጉሞች አንስተን ክርስቲያናዊ ጋብቻ የሁለንተናዊ ውህደት ነው የሚል ሀሳብ አንስተን ነበርና እሱን ነው ዛሬም የምንቀጥለው። ክርስቲያናዊ ጋብቻ ሁለንተናዊ ውህደት ነው በሚለው ውስጥ ስለ ሰው ሁለንተና፣ ይሄ የሰው ሁለንተና የምንለው ሰው ስለ ሰው ትርጉም አይደለም ብያቸዋለሁ። የምናነሳው ጥልቅ የሆነ ሰው ማን ነው የሚለውን ሳይሆን የምናነሳው ይሄ በትዳር ውስጥ ያለው ሰው በአጭሩ ስናነሳው መንፈሳዊ ማንነት ያለው ነው። ነፍስ ወይንም ስነ ልቦናዊ ማንነት ያለው ነው። እንደገና ደግሞ አካላዊ ማንነት ያለው ነው ብለን አንስተን ነበርና ሁለንተናዊ ውህደት ከሆነ ሰው መንፈሳዊ ማንነት አለው። ስለዚህ ጋብቻ ስንል መንፈሳዊ በሆነውም ነገር ላይ አንድ መሆን መዋሃድ ነው። የጋራ መንፈሳዊ ነገር ያስፈልገናል የሚለውን አንስተን ነበረ። እንደገና ደግሞ ሰው ነፍስ አለው ስንል በነፍስ ውስጥ መዋሃድ አለብን። የነፍስ ውህደት የምንለው ነፍስ ውስጥ ስሜት፣ ፈቃድና እውቀት አለው አለን። ስለዚህ ተጋባን ስንል አብረን ኖርን ብቻ ሳይሆን ተዋህደናል ማለት ነው። በመጋባትና አብሮ በመኖር መካከል ልዩነት አለ። ብዙ ሰዎች አብረው ይኖራሉ፣ ተጋብተዋል ወይ ሲባል ግን ብዙ ደግሞ ጥያቄዎች ያስነሳሉ። ግን የእግዚአብሔር ሐሳብ አብሮ መኖር ሳይሆን መጋባት ነው። የተጋቡ ሰዎች በመጽሐፍ ቅዱስ ላይ ያው ፍቺ በእግዚአብሔር ቃል ላይ የተፈቀደ ሆኖ አናገኘውም። እግዚአብሔር መፋታትን እጠላለሁ የሚል ቃል አለው። መፋታት በጣም ከባድ የሚሆነው ለተጋባ ሰው ነው። እኔ የተጋባ ሰው አይፋታም ብዬ አምናለሁ። የተጋባ በደንብ የተጋባ ሰው አይፋታም ብዬ አምናለሁ። ታዲያ ፍቺ በምን ምክንያት ተፈጠረ ብለን ስናነሳ አንዳንድ ጊዜ የፍቺ ምክንያት የሚሆኑት ነገሮች ያልተጋባንባቸው ነገሮች ናቸው። ባልተጋባንባቸው area ዎች ነው የተፋታነው እንጂ በተጋባንባቸው area ዎች ላይ ወይ ደግሞ ሰው በደንብ ሲዋሃድና በደንብ ሲጋባ አይፋታም። ምክንያቱም ውህደቱን ይሄ ሁለንተናዊ ውህደት የምንለውን መጽሐፍ ቅዱስ ላይ ባልን ራስ ያደርገዋል፣ ሚስትን ደግሞ አካል ያደርጋታል። በክርስቶስና በቤተ ክርስቲያን መካከል ባለው ግንኙነት ውስጥ እንደ ማነጻጸሪያ ክርስቶስ የቤተ ክርስቲያን ራስ ነው ይላል፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። ስለዚህ ሁለቱ ደግሞ አንድ ናቸው ይላል። ሁለቱ አንድ ስጋ ይሆናሉ የሚለውም ተነስቶ ስለዚህ በአካል እና አካል ሚስት አድርገን ስንወስድ ራስን ደግሞ ባል አድርገን ከወሰድነው በአካልና በራስ መካከል ልዩነት መፍጠር አይቻልም። አንድ ነው። አካልና ራስን አትነጥሉትም። አካልና ራስን ከነጠላችሁት ራስን ከአካል ላይ ብታነሱት መኖር ነው የሚያቆመው። ስለዚህ አንድ ነገር divorce የሚባለው ነገር ፈጽሞ የማይሆንበት ምክንያቱ እና እንደገና ደግሞ መጽሐፍ ቅዱስ ስለ ዳግመኛ ጋብቻ ሲያነሳ አካሉን ከራስ ከለያችሁት ይሞታል። በቃ ሞቷል ማለት ነው። አካልና ራስን አትለዩትም። ሊለየው የሚችለው በቃ ሞት ነው። በእርግጥ ሞትን ተከትሎ ድጋሚ ጋብቻ መጽሐፍ ቅዱስ ሲፈቅድ እናየዋለን። በቃ ሞቷል ማለት ነው እንጂ ሕያው የሆነ አካልና ራስ አንድ በሆኑበትና በተጋቡበት በተሳሰሩበት ውስጥ ፍቺ የሚባለው ነገር አይመጣም። ፍቺ እድል ያገኘው መቼ ነው ካላችሁኝ፣ ፍቺ እድል ያገኘው ውህደት በሌለበት ቦታ ላይ ነው። አንድነት በሌለበት፣ የጋራ ነገር በሌለበት ነገር ላይ ፍቺ እድል አገኘ። ለፍቺ እድል እንዳንሰጠው የሚያደርገን በሁሉ ነገር መዋሃዳችን ነው። ለምሳሌ ስሜታችን ቢዋሃድ፣ ሐዘናችንና ደስታችን ቢጋባ፣ የባል ደስታ የሚስት ደስታ ቢሆን፣ የባል ሐዘን የሚስት ደስታ ሐዘን ቢሆን በዛ area ላይ ፍቺ ቦታ አይኖረውም። መንፈሳዊ ነገሮቻችን ቢጋቡ፣ ከእግዚአብሔር ጋር ባለን ግንኙነታችን ወደ አንድ አይነት ነገር ውስጥ ብንመጣ በዛኛው አቅጣጫ ፍቺ እድል ፈንታ አይኖረውም። በስሜታችን ውስጥ በፈቃዳችን ውስጥ አንድነታችን ቢጠነክር፣ በእውቀታችን ውስጥ አንድነታችን ቢጠነክር ፍቺ ቦታ አይኖረውም። የተጋቡ አይፋቱም። የሚፋቱት ያልተጋቡ ናቸው። መጋባት ግን ከአንድ ጣራ በታች አብሮ መኖር ረጅም የጋብቻ እድሜን ማስቆጠር አይደለም። 20 ዓመትም ልንኖር እንችላለን፣ 30 ዓመትም ልንኖር እንችላለን። ግን ተጋባን የምንለው ተዋሃድን ስንል ነው። በእርግጥ ውህደት አዳጊ ነው፣ እየጨመረ የሚሄድ ነገር ነው። ውህደትን ስናነሳ ወይ ደግሞ ወደ ጋብቻ ደግሞ ስንመጣ ሰው አግብቻለሁ ስንል ምኑን ያገባሁት ምኑን አገባሁኝ ስል አንዳንድ ሰው አካላዊ ነገርን ያገባል፣ ቁንጅናን ያገባል፣ ውበትን ያገባል፣ ተክለሰውነትን ያገባል።
ተክለሰውነት በጣም ጥሩ የሆነና የሚያምር የሆነና ወደ ስነ ልቦናው፣ ወደ ነፍስ፣ ወደ ፈቃድ፣ ወደ እውቀት፣ ወደ ስሜት፣ ወደ ውስጥ ስንገባ በውጭ የሚያምረውን ያክል ውስጡ ባዶ ይሆናል። ከላያቸው በጣም ውበት ያላቸው የሚስቡ ውስጣቸው ባዶ የሆኑ ሰዎች አሉ። በቃ ባዶ የሆነች ሴት። ባዶነት ከምን አንጻር ነው? የጋራ ስሜት የሌለው፣ የጋራ እውቀት የሌለው፣ የጋራ ፈቃድ የሌለው ይሆናል። አካላዊው ነገሩ በጣም የሚያምር ይሆንና መንፈሳዊ ነገሩ ደግሞ ባዶም ይሆናል። ስለዚህ ጋብቻ ውህደት ነው። ውህደት በትዳር ውስጥ ያለን ሰዎች እየጨመርን ነው የምንሄደው ነገር ነው። እየተጋባን እየተዋሃድን ከትላንት ይልቅ more እየተጣበቅን የምንሄድበት፣ እየተያያዝን የምንሄድበት ነው። ሁለቱ አባትና እናቱን ይተዋል፣ በሚስቱ ይጣበቃል የሚለው ነገር፣ ይሄ መጣበቅ የሚለው ነገር መዋሃዱ እየጨመረ እየጨመረ መምጣት ነው ያለበት። ከዚህ አንጻር ነው እያየን ያለው ነውና ዛሬ ሶስተኛውን እናያለን። ሰው የሚባለውን መንፈሳዊ ማንነቱን አይተናል። የመንፈሳዊ ውህደት፣ የነፍስን ውህደት አይተናል። በነፍስ ውስጥ ስሜት፣ ፈቃድ፣ እውቀት አለ የሚለውን። አሁን ደግሞ ስጋዊውን ወይንም አካላዊ ወይንም ስጋዊ ውህደት የሚለውን ነው የምናነሳው። አሁን አገባን ስንል አደራችሁን ነጥለነው ማየት የለብንም። ሰው ሙሉ ነው። ሰው መንፈሳዊ ነገር አለው። ክርስቲያን ስንሆን ለመንፈሳዊ ነገር value ልናደርግ ይገባል። ለመንፈሳዊ ነገር value ልናደርግ ይገባል ስንል ምን ማለት ነው? በተለይ ያላገባን ሰዎች መንፈሳዊ ነገርን ስታነሱ አንድም ዳግመኛ ውልደትን ነው ማንሳት ያለብን። ሁለትም መንፈሳዊ ነገር እንዴት ነው value የሚያደርገው? እኔ ክረምት ክረምት ላይ ላላገቡ ሰዎች የምናዘጋጃቸው summer single course የምንለው ትምህርት አለን እና እሱ ውስጥ አንድ ያላገባ ሰው ለማግባት ሲያስብ፣ እጮኛ መያዝ ሲያስብ፣ እጮኛ ሊያደርግ የማይገባበት፣ እጮኛ በፍጹም እጮኛዬ ብሎ እንደ መስፈርት ሊያስቀምጠው ከማይገባ ነገር አንደኛው ምንድን ነው ብለን ስናነሳ ብዙ ሰው የሚያነሳው ክርስቲያን ያልሆነ ሰው ይላል። ልክ ነው። ክርስቲያን ያልሆነ ሰው እንደ መስፈርት በፍጹም ሊወሰድ የማይገባ ነው። ግን እሱ ሆኖ ደግሞ ምን አይነት ክርስቲያን ነው ነው። አሁን ክርስቲያን መሆን ብቻ ሳይሆን ምን አይነት ክርስቲያን ነው፣ የክርስቲያን profile ኡ መታወቅ አለበት። ምን አይነት ክርስቲያን ነው ስንል ምን ማለታችን ነው? የት ቤተ ክርስቲያን ነው እየሄደ የእግዚአብሔርን ነገር የሚካፈለው? በምን አይነት ሰው እግር ስር ቁጭ ብሎ ነው እየተማረ ያለው? ምን አይነት መንፈሳዊ መጠጥ ነው እየጠጣ ያለው? ምን አይነት ጸጋ ነው እየተካፈለ ያለው? አሁን እንደምታዩት በጣም ብዙ ነገር ድብልቅልቅ ያለ ስለሆነ አንዳንድ ጊዜ በቴሌቪዥን ምናምን እናያለን። የባንክ book ይዞ የባንክ book ኡ ላይ ለማስሞላትና ልታስሞላ ወረፋ ይዛ ያለች ሴት አለች። የተወሰነ ገንዘብ ለማግኘት የተወሰነ ገንዘብ የሚሰጥ ሰው አለ። ክርስቲያን በሚል ማዕቀፍ ውስጥ ይቀመጥና ግን ምን አይነት ክርስቲያን ነው የሚለውን በቅርብ ማወቅ፣ አንደኛ ለእግዚአብሔር value የሚያደርግ፣ ይሄ አቋራጭ መንገድ የሚፈልግ አይነት ክርስቲያን ከሆነ ነገ ጥሏችሁ ነው የሚሄደው። ክርስትናን ወይ ደግሞ ክርስቲያን መሆንን ክርስቲያን ነው ከሚለው አንጻር ብቻ ሳይሆን ምንድን ነው የሚካፈለው? አንዳንድ ሰው አሳፋሪ ነው፣ የሚሄድበት ቦታ ያሳፍራል። ማለት እኔ አሁን ሰዎችን በእንትናቸው የመንፈሳዊ ነገሮቻቸውን በሚካፈልባቸውን ቦታዎች መመዘን እፈልጋለሁ። አንዳንድ ቦታ ላይ የእግዚአብሔር ነገር ምንም value አይደረግም። ስለዚህ የት ነው ይሄ ሰው እየሄደ የሚካፈለው? ማለት የሚካፈልበት ቦታው መንፈሳዊ ማንነቱን ይወስነዋል። ስለዚህ መንፈሳዊ ነገሮች በመንፈሳዊ ነገር ውህደት መፈጸም የምንችል ሰዎች፣ አንድ አይነት ነገር ውስጥ መፍሰስ የምንችል ሰዎች መሆን አለብን። ነፍሳችን ጋር ስንመጣ የነፍስ ውህደት የሚያስፈልገን መሆን አለበት። ወደ አካላዊ ማንነት ጋር ደግሞ ስንመጣ በእርግጥ አካላዊ ማንነት ፊት ለፊት የሚታይና ግልጽ የሆነ ነገር ነው፣ አይተነው የምንወስነው ነው። አካላዊ ውህደት ስጋዊ የሰው ሁለንተናው ነፍሱ፣ መንፈሱ፣ ስጋው ነው ካልን ይሄ የምናገባው ሰው አካላዊ ማንነትም አለው። የስጋ ውህደትን ስናነሳ አካላዊ ማንነትን እናነሳለን። የስጋ ውህደትን በሁለት መንገድ ነው። ሁለቱ አንድ ስጋ ይሆናሉ የሚል ቃል አለ። ይሄ አንድነት በጋብቻ ውስጥ ላለ ሰው ከጾታዊ ግንኙነት ጋር የተያዘ ነው። ሊያገባ ላለ ሰው ግን ጾታ ጋብቻው ከተፈጸመ በኋላ፣ ጋብቻው ከተከናወነና ከተፈጸመ በኋላ የሚከናወን ነው። ይሄ የስጋ ውህደት የምንለው ባጭሩ በጋብቻ ውስጥ የምናደርገው ነው የስጋ ውህደት ከጾታዊ ግንኙነት ጋር በተያያዘ። ከዛ ውጭ ግን የስጋ ውህደት ከአካላዊ ማንነታችን ጋር የተያዘ ነው። አካላዊ ማንነታችን ስንል ምን ማለት ይሄ የስጋ አካላዊ ማንነት ስንል ወይንም የስጋ ውህደት ስንል ምን ማለታችን ነው? ከውጭ የሚታየው ማንነታችን ነው። ከውጭ የሚታየው ማንነታችን አለባበሳችን ሊሆን ይችላል። የፀጉር style ኣችን ሊሆን ይችላል።
የምንጠቀማቸው ኮስሞቲክሶች ሊሆኑ ይችላሉ። ከአካላዊ ማንነቶቻችን ጋር የተያዘውን በሁለት ከፍዬ ላሳያችሁ የስጋ ውህደትን። የስጋ ውህደት original ትርጉሙ ሁለቱ አንድ ስጋ ይሆናሉ የሚለው ነው። እሱ ላላገባ ሰው በጋብቻ ውስጥ የሚፈጸም ነው። በጋብቻ ውስጥ ያለን ሰዎች ግን እግዚአብሔር የሰጠን blessing ነው። ስጋዊ ውህደት ወይንም ጾታዊ ግንኙነት የምንለው እግዚአብሔር የሰጠን ነገር ነው። እሱኛውን ትንሽ ላሳያችሁ ሞክራለሁ። ግን ከስጋዊ ውህደቱ በአልጋ ላይ ካለው ግንኙነቱ ባሻገር ግን ይሄ አካላዊ ውህደት ያስፈልገዋል ሲባል ምን ማለት ነው? አንድ ጊዜ ያገባናትን ሴትና ያገባነውን ሰው ስንቀበለው ተቀብለነዋል። ስንቀበለው ግን አካላዊ ነገር ካለባበሱ ጋር ይያዛል፣ ከሰውነት ቅርጹ ጋር ይያዛል። ለምሳሌ ስናገባ ቀጭን የሆነች ሴት ወይንም የሆነ ወንድ ይሆንና በመኖር ሂደት ውስጥ ያ ቅጥነት ወደ ውፍረት ሊቀየር ይችላል። ስለዚህ በዛ ነገር ላይ ደስተኛ አለመሆን ይፈጠራል። ባሎች ሚስቶቻቸውን ወፈራችሁ አይነት ነገር ብለው ወደ በዛ ነገር ደስተኛ ወደ አለመሆን ጭቅጭቅ ውስጥ ይገባሉ። አካላዊ ውህደት ከአለባበሳችን ጋርም ይያያዛል። ለምሳሌ አንዳንድ ሚስቶች የሚለብሱት አለባበስ ምናልባት ባሎቻቸው የማይፈልጉት፣ ባሎቻቸው የማይደሰቱበት፣ ባሎቻቸው የማይወዱት አይነት ነገር ይሆናል። አንዳንድ ባሎችም ደግሞ የሚለብሱትን አለባበስ ሚስቶቻቸው የማይወዱት ይሆናል። አንዳንድ ጊዜ ሚስቶች ለባሎቻቸው አስተያየት ለመስጠትና ባሎችም ደግሞ ለሚስቶቻቸው አስተያየት ለመስጠት በጣም ይቸገራሉ። ግን ያንን እንደዛ መቸገር የለብንም። ለምሳሌ የኔ ሚስት የኔን አለባበስ ላትወደው ትችላለች፣ ልታርበው ትችላለች። ያንን መተራረሙ ስንመጣ በአለባበሴ ደስተኛ ልትሆን ይገባል። በትዳር ውስጥ ያሉ ሰዎች ምንም ነገር ቢለብሱ፣ ምንም ነገር ቢያደርጉ በሚያደርጉት ነገር የመጀመሪያው ተጠቃሚና ደስተኛ መሆን ያለበት አብሯቸው ያለው ሰው ነው። አብሯቸው ያለው ሰው ለምሳሌ ሚስት በጣም ቢያምርባት፣ ቆንጆ ብትለብስ፣ ቆንጆ አይነት ፀጉር ብትሰራ በዛ ነገር መጀመሪያ ደስተኛ መሆን ያለበት ባል ነው። ደስተኛ መሆን ብቻ ሳይሆን ያንን ነገርም ደግሞ ማንጸባረቅ አለባት። በተቃራኒው ደግሞ ላይወደው ይችላል። ባሎቻቸው የማይወዱትን አይነት አለባበስ ሚስቶች ሊለብሱ ይችላሉ። በእርግጥ ያንን አለመውደድ ባል ውስጥ የጨመረው፣ ባል አእምሮ ውስጥ የጨመረው ነገር ምንድን ነው ብሎ ማንሳት አስፈላጊ ነው። አንዳንድ ጊዜ ከባህላችን ይመጣል። አንዳንድ ጊዜ ሁሉም ነገር ያምርብናል ማለት አለ። ለምሳሌ human hair የማይወዱ ባሎች አሉ። Human hair የማይወዱ ባሎች ከሆኑ human hair አንደኛ በብዙ ብር የሚገዛ ይሆንና ሁለተኛ የአንቺ ያልሆነውን ፀጉር ለምን ትቀጥያለሽ ብሎ ባል እንትን ያደርጋል፣ ይናደዳል። ከአካላዊ ማንነት ጋር ስናነጻጽረው ወይ ያንን ነገር convince አድርገን ባሎችን ማሳመን አለብን። ሚስቶች የማይወዱትን አይነት ደግሞ የፀጉር አቆራረጥ ባሎች አንዳንድ ጊዜ ይቆረጣሉ። ከእድሜ ጋር የሚሄድ አቆራረጥ ተቆረጥ እስኪ ይሉታል። አንዳንድ ባል እድሜው ትልቅ ነው፣ ግን የፀጉር style ኡ የጎረምሳ አይነት ነገር ይሆናል። አንተ እኮ ባለትዳር ነህ። ባለትዳር ስለሆንክ፣ የልጆች አባት ስለሆንክ ያንን ሊመጥን የሚችል አለባበስና የፀጉር style ሊኖርህ ነው የሚገባው ትላለች ሚስት። ባል ደግሞ በእኔ የፀጉር style አንቺ ምን አገባሽ ይላል። ውህደት የለም ማለት ነው። ምን አገባሽ የሚባል ነገር ካነሳን ውህደት የለም። ያንን ነገር እኛ ልንወደው እንችላለን፣ ግን እንዴት አድርገን የምንወደውን ነገር እንዲወዱልን አድርገን ማቅረብ እንዳለብን ልናውቅ ይገባል። ከተጋባን በኋላ ምን አገባህና ምን አገባሽ በትዳር ውስጥ ቦታ የሌላቸው ነገሮች ናቸው። ሚስት የማትወደውን color ወይ ባል የማይወደውን color ይሆናል ሚስት የምታደርገው ወይንም ባል የሚያደርገው። እሱን ነገር ውህደት አይፈጥርልንም። ስለዚህ ከቤታችን ውስጥ መጀመሪያ ገና መጀመሪያ ምንም ነገር እናደርግ፣ ከፀጉራችንም ጋር የተያያዘ ይሁን፣ ከቤት አጠባበቃችንም ጋር የተያያዘ ይሁን፣ ከቤት ውስጥ ከምናደርጋቸው ነገሮች ጋርም የተያያዘ ይሁን፣ ያ ውህደት መጀመሪያ መምጣት ያለበት በባልና በሚስቱ ነው። ይሄ አካላዊው ነው። ይሄ አካላዊው ስል ምን ማለት ነው? አለባበሳችን፣ የፀጉር style ኣችን፣ የምንውልበት ቦታችን ሊሆኑ ይችላሉ። እነሱን ነገሮች ማስተካከል ይቻላል፣ ማረም ይቻላል። ያንን ለማረምና ለማስተካከል መነጋገር ያስፈልጋል። አካላዊ ነገር ጋር አንዳንድ ጊዜ አካላዊ ነገር ሲነሳ ከንጽህና አጠባበቃችን ጋር ይነሳል። አንዳንድ ባል ወይ ደግሞ አንዳንድ ሚስት ሊሆን ይችላል ያን ያህል ለንጽህናው ግድ የሌለ ይሆናል። ልብሱን ቶሎ ቶሎ የማይቀይር፣ especially ወደ ወንዶቹ ጋር ምናምን ሲመጣ ቶሎ ቶሎ የማይቀይር ይሆንና ያ ነገር የግጭታቸው ምክንያት ይሆንባቸዋል። የንጽህና አጠባበቃችን፣ የልብስ style ኣችን፣ የፀጉር style ኦቻችን ከአካላዊ ነገሮቻችን ጋር የተያያዙ ስለሆኑ እነዚህ ውህደቶች እንዲመጡ ሁልጊዜ ባል ያምርብኛል የሚለውን፣ ለእኔ ፍላጎት ብቻ ነው የማደርገው የሚለውን፣ ሚስት ለእኔ ብቻ ነው የማደርገው የሚለውን ነገር ብቻ መውሰድ ሳይሆን በዚህ ነገር ላይ ባሌ ምን ያህል ይደሰታል የሚለውን ነገር ብትጠይቅ፣ ሚስቴ ምን ያህል ደስ ይላታል ብሎ ቢጠይቅ ያ ውህደት ይመጣል። ደስ ማንሰኝበት ከሆነ እንቀይራለን። ከሚስታችን የሚበልጥ ስለሌለ፣ ከባላችን የሚበልጥ ስለሌለ፣ ግን motive ኣችን pure መሆን አለበት። ማለት በጠማማነት፣ በምቀኝነት፣ ደስ በማይል መንፈስ የሚያምረውንም ሁሉ አያምርም ልንል አይገባም። እንደውም የመጀመሪያ የባላችንና የሚስታችን አድናቂ እኛ ነው መሆን ያለብን። ያው ብዙ ጊዜ ሚስቶች ይጠይቃሉ። ሚስቶች ልብስም ይልበሱ፣ አዲስም ልብስ ይግዙ፣ ከቤትም ለብሰው ይውጡ፣ መጀመሪያ ባላቸውን ይጠይቃል። እንዴት ነው፣ ቆንጆ ነው ወይ ትለዋለች፣ ያምራል ወይ ትለዋለች። እና አንዳንድ ባሎች ይህንን መመለስ ይከብዳቸዋል። ምን አስጨነቀሽ አንዱን ለብሰሽ አትሄጂም ወይ ይላታል። ሚስት ምን አስጨነቀሽ አንዱን ልበሽ እንድትባል አይደለም የምትፈልገው፣ በጣም ቆንጆ ነው እንዲላት ትፈልግ። ቆንጆ እንኳን ባይሆን በጣም positive በሆነ መንገድ ይሄንን ከዚህ ጋር ብታደርጊውስ ብሎ ሀሳብ እንዲሰጣት ትፈልጋለች። ሚስት ትጠይቃለች። እና ባሎች ደግሞ ያንን ነገር ለመመለስ ሁልጊዜም ፈቃደኛ መሆን መቻል አለብን። ቸልተኞች እንሆናለን አይደል? አንዳንድ ጊዜ ዝም ብለህ አንዱን ለብሰህ አትሄድም እንዴ ምናምን ነገር እንላለን። ግን አንድ ነገር ልንገራችሁ፣ እናንተ ባሎች የማታደንቁትን ነገር ውጭ የሚያደንቁ አሉ። ቤት ውስጥ ሚስታችሁን ካላደነቃችሁ፣ ለምሳሌ ቆንጆ ለብሳ ቆንጆ መልበሷን ባል አድንቆ ካልነገራት፣ እመኑኝ ውጪ የሆነ ሰው አድንቆ ይነግራታል። ቆንጆ ለብሰሻል፣ ያምርብሻል ይላታል። ያ ነገር መውጣት ያለበት ከባል ነበረ። በባል አንደበት ሊነገሩ የሚገቡ አድናቆቶች በሌላ ሰው አንደበት ሊነገሩ አይገባም። ለምንድን ነው ይሄ? በጣም ክፍተት ይፈጥራል። ባል ያላደነቀውን የፀጉር style የሚያደንቁ ሰዎች አሉ። ቆንጆ ለብሳ ወጥታ ለዛ አድናቆትና አስተያየት ባል ሳይሰጥ ሚስት ስራ ቦታዋ ሊሆን ይችላል፣ ጓደኞቿ ሊሆኑ ይችላሉ፣ ቤተሰቦቿ ሊሆኑ ይችላሉ፣ መንገድ ላይ ምናልባት ያያት ሰው ሊሆን ይችላል፣ አድንቆ ሊነግራት ይችላል። ሰው ደግሞ በተፈጥሮ ሁልጊዜ የሚሳበው በጣም positive ነገር ለሚነግረው ሰው ነው። Positive ነገር የሚነግረውን ሰው የመሳብ ነገር አለው። ሚስቶች ወይንም ደግሞ ባሎች የትኛውንም ትዳራቸውን የሚወዱ፣ የትኛውንም ለባላቸውና ለሚስታቸው ታማኝ የሆኑ ሰዎች ቢሆኑም ልባቸውን የሚጎትት ነገር ግን ሲያጋጥማቸው ያ ነገር ወደዛ ወደ ሌላ ይሄዳሉ ማለት ሳይሆን ወደዛ ነገር የመሳባቸው ነገር ተፈጥሯዊ ነው የሚሆነው። ስለዚህ ሁልጊዜ ሚስት የምታደርገውን ነገር ባል ሊያደንቅ ይገባል። ሁልጊዜ ደግሞ ባል የሚያደርገውን ነገር ሚስት ልታደንቅ ይገባል። አንዳንድ ሚስቶች ደግሞ በተቃራኒው ልክ እንደ ባሎቹ ባላቸው በጣም well dressed ሲሆን፣ በደንብ ሲለብስ፣ በደንብ ሲያደርግ፣ ጺሙን shave ሲያደርግ፣ ጸጉሩን ተስተካክሎ ምናምን ሲመጣ ቆንጆ ሆነሃል ዛሬ፣ በጣም ታምራለህ፣ ጥሩ ለብሰሃል አይሉትም። የአድናቆት ንግግርን መናገር፣ ከዚህ ያዩትን አካላዊ ነገር አንስቶ ማሞገስ ወይም ደግሞ ለዛ ነገር እንትን ማድረግ፣ አድናቆትን መስጠት ይከብዳቸዋል፣ ጸጥ ይላሉ። እናንተ ሚስቶች ማወቅ ያለባችሁ እናንተ የማታደንቋቸውን ባሎቻችሁን የሚያደንቁ አሉ። እናንተ የማታደንቁትን ባሎቻችሁን የሚያደንቁ ሰዎች አሉ። ቆንጆ ለብሰሃል ይሉታል። እንዳልኳችሁ positive ነገር የመሳብ ኃይል አለው። ወንድንም የመሳብ ኃይል አለው፣ ሴትንም የመሳብ ኃይል አለው እና አድናቆት መጀመር ያለበት ከቤት ነው። አካል አሁን በስጋ አንድ መሆንን፣ ስጋዊ ውህደትን እያነሳሁላችሁ ስለመጣው ነው። ስጋዊ ውህደት አንደኛው ከዚህ ከአለባበሳችን ጋር፣ ከውጫዊ ነገራችን ጋር ስለሚያያዝ ነው። ስለዚህ ልክ የምናደንቀው ነገር እንዳለ ደግሞ የማናደንቀውም ነገር፣ ደስ የማይለንም ነገር ሊኖር፣ ግን አለመውደዴን የምናገርበት መንገድ ነው ትልቁ። ምንድነው ደግሞ አንቺ እንደዚህ የለበሽው፣ እንደዚህ ስትለብሽ ምን ትመስያለሽ ብላት፣ ደግሞ አንተ ይህን ስትለብስ ምን ትመስላለህ ብትለኝ፣ ትለኛለች እንጂ አታስቀይረኝም። እላታለሁ እንጂ አላስቀይራትም። ይኸውላችሁ ይህንን ጥበብ ስሙ ባለትዳሮች፣ ያገባችሁ ሰዎች፣ የማትፈልጉትን ነገር የምታስቀይሩበትን መንገድ ማወቅ አለባችሁ። Disrespect ማድረግ፣ ማንቋሸሽ እንዲቀየርላችሁ የምትፈልጉትን ነገር አያስቀይርላችሁ። አታድርግ ያላችኋትን ነገርና አታድርግ ያላችሁትን ነገር ሊቀይርላችሁና ሊያደርገው ቢችልም ግን በፈቃደኝነት አያደርገውም። ሁለተኛውና ከባዱ ነገር ምንድን ነው? ባልም ይሁን ሚስት ባሏንና ሚስቷን ዘላ አንድ ነገርን ለራሷ ማድረግ ከጀመረች በትዳር ውስጥ እየኖሩ የማይኖሩ ሰዎች ነው የሚሆኑት። ለምሳሌ ሚስት መጀመሪያ ስትለብስ አለባበሴ ባሌን ደስ ይለዋል፣ ባሌ ያደንቃል ብላ አእምሯ ውስጥ ይሄ መተማመን ሊፈጠርላት ይገባል። ብለብስም ባይለብስም ጉዳዩ አይደለም፣ ለራሴ ነው የምለብሰው ካለች ባልየው እያለ absent የሆነ ነው። ይሄ በጣም wrong ነገር ነው። ሚስት የምታደርገውን የትኛውንም ነገር ባል ያደንቀዋል ከሚል መነሻ ነው መነሳት ያለባት። ባል የሚያደርገውም ነገር ሚስቴ አሁን እንደዚህ ብለብስም ባልለብስም እኔ እሷን ምን አጠባበቀኝ፣ የራሴን አልለብስም ወይ የራሴን አላደርግም ወይ ካለ absent ነው የሚሆነው። አለች ሚስት በአካል አለች፣ ግን በባል ውስጥ የለችም። ጋብቻ ባለፈው እንዳልኳችሁ ጋብቻ በአንድ ቤት ውስጥ መኖር ሳይሆን ሚስት በባሏ ውስጥ ስትኖር ነው። ባልም በሚስት ውስጥ ሲኖር ነው። ምን ማለት ነው? ስለብስ አለባበሴ ሚስቴ የምታደንቀው መሆን አለበት። ሁሌ ጥሩ ላለብስ እችላለሁ። ጥሩ ያልሆነውን ነገር ደግሞ የምታስቀይርበትን መንገድ ማወቅ አለበት። ባል ሁሌ ጥሩ ላይለብስ ይችላል። ግን አንቋሽሼ የምናገረው አይነት ነገር ከሆነ ምናገባት ብሎ የራሱን ወደ ማድረግ ይመጣል። አንዳንድ ጊዜ ምን አይነት ነገር ይፈጠራል? ባላቸውን የማያደንቁ ውጭ ግን ውጭ ያለን ሰው የሚያደንቁ ሰዎች አሉ። ሚስታቸውን የማያደንቁ ግን ውጭ ያለው ሰው ያደንቃሉ። ቤት ውስጥ ያለችውን የሚስቱን አለባበስ ሳያደንቅ መስሪያ ቤት ውስጥ ያለችውን ሚስቱ ያለችውን ሰው ያደንቃል። ዛሬ አንቺ እንዴት አምረሻል፣ ቆንጆ ለብሰሻል ይላታል። ሚስቱን ግን ብሎ አያውቅም። የሆነን ዘመዷን ሊሆን ይችላል፣ ወንድሟን ሊሆን ይችላል፣ የስራ ባልደረቧን ሊሆን ይችላል፣ ቤተክርስቲያን ውስጥ ያየችውን ሰው ሊሆን ይችላል። የምታደንቅ ሚስት አለች። ጥሩ ለብሰሃል፣ ይህንን ስትለብስ ያምርብሃል ትለውና ለባሏ ግን ያንን አትልም። ባልን የዘለለ ነገር ጥሩ አይደለም። ሚስትን የዘለለ ነገር ጥሩ አይደለም። ባልም ሚስትም ሁልጊዜ በምንፈልገው መንገድ ያደርጋሉ ማለትም አይደለም። ግን አድናቆትን ሁልጊዜ ማሳየት ያለብን፣ አድናቆትን ሁልጊዜ መናገር ያለብን አብሮ ላለው ሰው ነው። አካላዊ ውህደት ጋር ስንመጣ ይሄ ሁለቱ አንድ ስጋ ይሆናሉ የሚለው አንደኛው physical ነው። ምሳሌ ሚስት ወፍራ ከሆነ ያ ውፍረት ለባል ምቾት የማይሰጠው ከሆነ በሚቻለው መጠን ያንን ነገር ለማስተካከል ጥረት ማድረግ ጥበብ ነው። ባልም የማይገባ አይነት የሰውነት ቅርጽ ኖሮት ለምሳሌ ስፖርት ሰርቶት ሊያስተካክለው የሚገባውን ነገር ችላ ብሎ ዝም ቢለው ያን ነገር ሚስት አያስደስታትም። ስለዚህ አካላዊ ማንነታችን ላይ ውህደት መፈጠር አለበት በስጋ። ግን ይሄ ውህደት ከአካል የጀመረ አይደለም። ልብ በሉ፣ እንደ ክርስቲያን ከመንፈሳዊ ነገር የጀመረ ነው። ከጌታ ጋር ባለን ግንኙነት የጀመረ ነው። ቀጥሎ ደግሞ ስሜታችን ላይ፣ ፈቃዳችን ላይ፣ እውቀታችን ላይ የሚመጣ ነው። ከዛ በኋላ ነው ወደ ታች የሚመጣው። በአካላዊ ነገራችን በጣም perfect ሆነን ወደ ስነ ልቦናው ነገራችን፣ ወደ ስሜታችን፣ ወደ ፈቃዳችን፣ ወደ እውቀታችን ክፍተትና ጉድለት ያለብን ከሆነ ይሄኛውን ሙሉ አያደርግልንም። ስለዚህ የነፍስ ውህደት እየመጣ ሲመጣ ወደ አካላዊ ውህደት ይመጣል። አካላዊ ውህደት ያን ያህል አይከብደንም፣ ማስተካከል ነው። አካላዊ ውህደት ግን ከአለባበስ ጋር፣ ከ style ኦቻችን ጋር ወይንም ደግሞ ከዘዬዎቻችን ጋር የተያዙ ብቻ ሳይሆኑ ሁለቱ ደግሞ አንድ ስጋ ይሆናሉ ስለሚል ከጾታዊ ግንኙነት ጋር የተያያዘ ነው። ስለዚህ ከላይ የመጣው ነገር ሲደመደም ከአልጋ ከጾታዊ ግንኙነት ጋር የተያያዘ ይሆንና በዛ ደግሞ አንድ መሆን ነው። በጾታዊ ግንኙነት አንድ መሆን የሚለውን ነገር እንግዲህ ጾታዊ ግንኙነትን በተመለከተ detail ማውራት ይፈልጋል። እንደዚህ አይነት issue ዎችን ደግሞ እንደዚህ አይነት ሚዲያ ላይ detail ማውራት በራሱ አመቺ አይሆንም። ምክንያቱም audience ኡ ሰፊ ነው። ያገባ ሰው አለ፣ ያላገባ ሰው አለ። ይህንን መልእክት የሚያዩ የተለያዩ አይነት ሰዎች ይሆናሉ። በዚህ አይነት አስተሳሰብ ላይ እና አመለካከት ላይ ያሉ አሉ፣ የሌሉ አሉ እና ከ sexual intercourse ጋር የተያያዘን ነገር detail ከማውራት እኔ በእኔ እምነት በ personal counseling ውስጥ ቢያልፍ ይሻላል ብዬ አምናለሁ። ምክንያቱም እንደዚህ አይነት ነገሮችን public ላይ ማውራት ብዙ አመቺ አይሆኑም። ምክንያቱም audience ኡ በጣም የተለያየ ነው የሚሆነውና ከጾታዊ ግንኙነት ጋር የተያዘውን ነገር እንደዚህ አይነት ነገር ላይ ለማውራት ብዙ አመቺ አይሆንም። ግን ዝም ብሎ highlight ኡን ሰጥቶ ለማለፍ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ላይ ምን የሚል እግዚአብሔር ቃል አለ? ባል ለሚስቱ የሚገባውን ያደርግላት ይላል፣ ሚስትም ለባሏ የሚገባውን ታደርግለት ይልና ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን የባሏ ነው ይላል። ባልም በገዛ ስጋው ላይ ስልጣን የለውም፣ ስልጣኑ የሚስት ነው ይላል። ስለዚህ የኔ አካል የሚስቴ ነው፣ የሚስቴ አካል የኔ ነውና የጋራ ውህደትን ከጾታዊ ግንኙነት አንጻር ማድረግ እንችላለን። በጣም technical የሆነውን detail የሆነውን ነገር ማውራት አይቻልም። ምናልባት personal counseling የምትፈልጉ ካላችሁ ልታገኙን ትችላላችሁ።
ላወራችሁ እችላለሁ። ቤተክርስቲያን ያላችሁ ሰዎች፣ ከቤተክርስቲያን ውጭ ያላችሁ ሰዎች፣ በዚህ area ላይ እንድናወራ የምትፈልጉ ሰዎች ካላችሁ እዚህ ላይ በግልጽ ማውራት ስለማይቻል ልናወራ እንችላለን። ስጠቀልለው፣ አጠቃላይ ክርስቲያናዊ ጋብቻ ትርጉምን ስጠቀልለው ግን ሁለንተናዊ ውህደት ነው ስንል የተጋባነው መንፈሳዊ ማንነት ካለው ሰው ጋር፣ የተጋባነው ነፍስ ካለው ሰው ጋር፣ የተጋባነው አካላዊ ማንነት ካለው ሰው ጋር ስለሆነ ተጋብተናል ስንል አንዱን ነጥለን አንዱን የምንይዝ መሆን የለብንም። መንፈሳዊ ነገርን፣ ከጌታ ጋር ያለን ግንኙነትን ብቻ ትተን ስጋዊ ነገሩን ወይንም አካላዊ ነገሩን ወይንም ጾታዊ ነገሩን ignore ልናደርግ አይገባም። ደግሞ ስጋዊ ነገር ላይ ብቻ፣ አልጋ ላይ ብቻ፣ ጾታዊ ግንኙነት ብቻ ደግሞ ብለን መንፈሳዊ ነገርና ስነ ልቦናዊ ነገርን ከስሜት ጋር፣ ከፈቃድ ጋር፣ ከእውቀት ጋር የተያዘውን ነገር ደግሞ ቸል ልንለው አይገባም። ስለዚህ ተጋብተናል ስንል በሁለንተናችን ተዋህደናል ማለት ነው። ስለዚህ ክርስቲያናዊ ጋብቻ ሁለንተናዊ ውህደት ነው። የመንፈስም የነፍስም የስጋም፣ በመንፈሳዊ ነገርም በነፍስም በስሜት በፈቃድ በእውቀት እንደገና በአካላዊ ነገርም የምንዋሃደው ውህደት ነው። በሚቀጥለው ጊዜ እግዚአብሔር ቢፈቅድ የጋብቻ ዓላማዎችን እናያለን። ክርስቲያናዊ ጋብቻ ዓላማ፣ ጋብቻን እግዚአብሔር ለምን መሰረተው? ለምን አቋቋመው? ለምንድን ነው የማገባው? የማገባበት ዓላማ ምንድን ነው መሆን ያለበት? እና ትክክለኛ ያልሆኑ ደግሞ የጋብቻ ዓላማዎችና ምክንያቶች ምንድን ናቸው የሚሉ ሀሳቦች ተከታታይ በሚኖረን ክፍል እናያለን። እግዚአብሔር ይባርካችሁ። እነዚህን ሀሳቦች ከጠቀሟችሁ ለሌሎች ደግሞ ብታካፍሏቸው ይጠቀሙባቸዋል። መልካም ይሁንላችሁ። ተባረኩ።